ግኑት። መንፈስ ቅዱስ በእናንተ ላይ በ40ና በ80 ቀን የተሰጠው ስላልተወሰደባችሁ፣ ኃጢአትም ብትሰሩ በደልም ብትሰሩ መንፈስ ቅዱስ አይርቃችሁም። ልብ በሉ። መንፈስ ቅዱስ የተመሰለው አንድ በርግብ ነው። ርግብ እንቁላሏን ቢሰብሩባት፣ ዝም ብለው ቢያባርሯት ጎጆዋን ጥላ አትሄድም። መጨረሻ ግን የምትሄደው መቼ ነው? ጎጆዋን ሲያፈርሱባት ነው። ርግብ ከዛ በኋላ ትሄዳለች። መንፈስ ቅዱስ በየዕለቱ በኃጢአትና በደል ብትወድቁ እንኳን ጥሏችሁ አይሄድም። ዳዊት ሲጸልይ ምን አለ? ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። ንጹሕ ልብን ፍጠርልኝ፣ ቆሽሿል ማለት ነው። ፍጠርልኝ ሲል በየቀኑ እግዚአብሔር ልብ አይፈጥርም፣ ያለኝን ቀድስልኝ ሲል ነው። ጳውሎስ ሐዋርያ ብርሃነ ዓለም በረከቱ በሁላችሁ ይደር። በሮሜ 12 ቁጥር 1 ምን ይላል? በልባችሁ መታደስ ተለወጡ፣ ይህን ዓለም አትምሰሉ ይላል። ልቤን ቀድሰው አድሰው ይላል ዳዊት። መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ ቅዱስ መንፈስን፣ ርቱዕ መንፈስን፣ የእውነት መንፈስን በልቤ ውስጥ አድርገው። ኢትግድፈኒ እምቅድመ ገጽከ፣ አቤቱ በፊትህ አትጣለኝ፣ አልውደቅ፣ አንሳኝ፣ መንፈስህ ያንጻኝ ይቀድሰኝ ከኔ ላይ አለ። ቅዱስ መንፈስህን አትውሰድብኝ። እስቲ ሁላችሁ ተናገሩ። ቅዱስ መንፈስህን አትውሰድብኝ። ቅዱስ መንፈስህን አትውሰድብኝ። ቅዱስ መንፈስህን አትውሰድብኝ። መንፈሳቸው የተወሰደ ናቸው እነ በለዓም፣ መንፈሳቸው የተወሰደ ናቸው እነ አርዮስ፣ መንፈሳቸው የተወሰደ ናቸው እነ ንስጥሮስ፣ መንፈሳቸው የተወሰደ እነሆ አውሊናሪዎስ፣ እነ ሰባልዮስ፣ የእግዚአብሔር ሦስትነቱን የሚክዱ፣ አንድ ገጽ የሚሉ፣ ሥላሴን የማያውቁ፣ ድንግል ማርያምን ወላዲተ አምላክ የማይሉ፣ እርሱንም አምላክ የማይሉ፣ ፍጡር ነው የሚናገሩ መንፈሳቸው የተወሰደባቸው ናቸው። እግዚአብሔርን አያውቁትም። ድንግል ማርያምንም ሊያመሰግኑ አይችሉም። መንፈስ ተወስደዋል። በዚህ ውስጥ ግን ያለን አሁንም እንለምነዋለን። ቅዱስ መንፈስህን ከኔ ላይ አትውሰድብኝ። ቅዱስ መንፈስህን ከኔ ላይ አትውሰድብኝ። አዎ፣ ልብ ሊቆሽሽ ይችላል። ሰውነት በኃጢአት ሊበላሽ ይችላል። ግን መንፈስ ቅዱስ አይርቀንም። ልንገራችሁ፣ ስላልራቃችሁ ከደጁ አልራቃችሁም። ስላልሸሻችሁ ከደጁ አልሸሻችሁም። በዚህ ሆናችሁና መንፈሱ በእናንተ ላይ ያርፋል። አሁንም ለዘላለም መንፈሱ ይረፍባችሁ። መንፈስ ቅዱስ ከእናንተ ቢወሰድ ከዚህ ቤት ትወጣላችሁ።